እኔም እሷም ተነጋግረን ያለውን ነገር
አይ አሁን እኮ ነገሩን እኮ በቃ ነገሩን እኮ ተረዳ
መሆን ያለበትን ነገር አቅጣጫውን ወስነን ከቤተሰብ ጋርም ተነጋግረን ከእሷም ቤተሰብ ጋር ከኔም ቤተሰብ ጋር ተነጋግረን ተወያይተንበት መሹራ አድርገን የሆነ ነገር ነው እንጂ ዝም ብሎ ዘሎ ዘው ብለህ የሚጋባት ነገር አይደለም ትዳር። ይሄን ነገር ብዙዎቻችን አሁን ባለማወቅ ብዙ የምንካልፈው ነገር አለ፣ የምንናገረው ነገር አለ። ከእንደዚህ አይነት ነገር ቢቆጠቡ አሪፍ ነው። ለነዛ ሰዎች ደግሞ እኔ ደግሞ መልስም አልሰጣቸውም፣ እሷም መልስ አልሰጣቸውም።
ግዴታ ለዚህ ዝም ብሎ ለሚናገሩት መልስ አያስፈልገውም።
አዎ አያስፈልጋችሁም።
ምንም መልስ አያስፈልገው።
እኔ አሁን ለምሳሌ ታሜ ወንድሜ ነው፣ አንተ ወንድሜ ነህ። እስኪ ገብተህ እስኪ ምንድን ነው ያለው ነገር አብራራልን እስኪ እንዴት ምንድን ነው የ social media ላይ ምንድን ነው የሚወራው ብለህ በውስጥም እንደዚህ በሚዲያም በፈለግከው አቅጣጫ ብትጠይቀኝ ለአንተም ለሱም ማብራሪያ መስጠት እችላለሁ፣ መናገር እችላለሁ ያለውን ነገር። ሀታ እሷም እንኳን ኖራ ብትኖር ኖሮ እዚህ ውስጥ ገብታ ከእሷ ጋርም አንድ ላይ ሆኜ ባወራ ደስ ይለኛል። ግን
ኧረ ማብራሪያ አያስፈልግም ለሰው አባቴ፣ አንተ ያደረግከው ኸይር ነው፣ ያደረግከው አላህ የሚወደው ነገር። ስለዚህ ወደ ኋላ ምናምን የለም እንግዲህ ወደፊት ነው እንጂ አባቴ እንግዲህ ያሳምርላቸው ወላሂ።
የለም ወደ ኋላ
በትክክል ምንም የሚብራራ ነገር የለም። ማሜ እንደሚለው ይሄ ክሱስያ ነው ያንተ እንትን ነው። ስለዚህ ለማንም የምታብራራለት ይሄ እንትን አይደለም። ይሄ ምንድን ነው የህግ መግለጫ አይደለም እዚህ ላይ። ስለዚህ ምንም የምታብራራለት አካል የለም።
ለማብራራትም እኮ ቢሆንም ባይሆንም ምን ነገር አለ? ቢሆንም ኖሮም ቢሆን ኖሮ ለማብራራት አያስፈልግም። ሆኖም ባይሆንም ራሱ ማብራራት አያስፈልግም። ለምሳሌ ሁለተኛ ደርቤም ቢሆን ሀላል ነው። Okay በቃ ችግር የለውም። ፈትቼ መግብቼ ከሆነ ችግር የለውም።
ይኸውልህ እንዴ ደርቤም በሆንማ አሁን ሴቶች እኛ ያሰብነው እንትን እንዲሉ ደርቤ ነው በል ችግር የለውም።
በቃ እሺ፣ ደስ ይበል።
በዛ ኢክሩ ልጃችንን በማግኘት አንተም ያው ደስ ሊልህ ይገባል። እኛም ደግሞ እንዲህ የብረት መዝጊያ የመሰለ አማች ስናገኝ ደግሞ ደስ ይለናል።
ሽክራን ሰይድ ጀዛከላህ ኸይረን።
አይደለም እንዴ?
እሷም እኮ ትብሳለች ልጃችሁ።
አዎ እሷም ጎበዝ ናት። ያው እንግዲህ አንተም ደግሞ ማሻአላ ብያለሁ።
ቡና ጠጡ እንዳልላችሁ ቡና እያፈለች ነበር። በመሀል እንግዶች ቤተሰብ መጥቶባት ያው እሷ ሳሎን ያለች።
በዛ አጋጣሚ ለእኛም እድሉን ስለከፈትልልን በጣም እናመሰግናለን።